በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለታላቁ ሰማዕት ማር ገላውዲዮስ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ማር ገላውዲዮስ ሰማዕት። ቅዱስ ገላውዲዮስ የተወለደው በ3ኛው መቶ ክፍለ ዘመን በድሮው የሮም ግዛት በአንጾኪያ አሁን ሶሪያ ውስጥ ነው። አባቱ አብጥሊዮስ የሮም ቄሳር የኖማሪያኖስ ወንድም ነበር። በዚህ ምክንያት ቅዱሱ ያደገው በቤተ መንግስት ውስጥ ነው። ወቅቱ መልካምም ክፉም ነገሮች ነበሩት። መልካሙ ነገር በቤተ መንግስት አካባቢ ይኖሩ የነበሩት ልዑላኑ አብዛኞቹ በፍቅረ ክርስቶስ የታሰሩ ነበሩ። ከነዚህ መካከል ቅዱስ ፋሲለደስ፣ ቅዱሳኑ ፊቅጦር፣ ቴዎድሮስ፣ አብዳሪ ወአውሳቢዮስ፣ ዮስጦስ፣ አቡል፣ እስጢፋኖስ ነበሩ። ቅዱሳቱ ማርታ፣ ታውክሊያ፣ ኢራኤ፣ ሶፊያ ነበሩ። አስቸጋሪው ነገር ደግሞ ነጋ መሼ ኑሯቸው ጦርነት ነበር። የዘመኑ የፋርስና የቄስ መሪዎች ጦረኞች ነበሩና ዕለት ዕለት ፊልሚያ ነበር። በዚህ ምክንያት ቅዱስ ገላውዲዮስ የተመሰከረለት አርበኛና የተባረከ ንጹሕ ክርስቲያን ሆኖ አድጓል። ከልጅነቱ ጀምሮ ቅዱሳት መጻሕፍትን በማጥናት ሕይወቱ በመንፈስ ቅዱስ ጨውነት ታሽቷል። እርሱ የነገስታቱ ቤተሰብ ነው። ማዕዱ በየአይነቱ ሞልቶ ካልመሸ እህል አይቀምስም። ጸሎቱ ስሙር፣ ስግደቱ ከምድር፣ አኗኗሩ በፍቅር ሆነ። በዚያም ላይ በድንግልናው የጸና ኃያል ነበር። በጊዜው የቅዱስ ገላውዲዮስን ያህል መልኩ ያማረ ደምግቡ በአካባቢው አልነበረም። ይህን ግን ሊያታልለው አልቻለም። ሁሉ በእጁ ቢሆን ለእርሱ ግን ብቸኛ ምርጫው ሃይማኖተ ክርስቶስ ነበር። ቅዱስ ገላውዲዮስ ለጦርነት ወጥቶ ሲመለስ ንጉሥ ዶቅልጥያኖስ ሃይማኖቱን ክዶ ሕዝቡን ለጣዖት ሲያሰግድ ክርስቲያኖቹን ሲገድል ደረሰ። ቅዱሱ ኃያል የጦር ሰው ነውና ንጉሱን መግደል ሲችል ተወው። በዚያ ሰሞንም ለገላውዲዮስ ሁለት ምርጫዎች ቀረቡለት። አንድ ክርስቶስን ክዶ የንጉስ ተከታይ መሆን፣ ሁለት በክርስትናው ደሙን ማፍሰስ። የቅዱሳን ምርጫቸው የታወቀ ነውና ታስሮ ወደ ግብጽ ተጋዘ። በዚያም ከመኮንኑ ጋር ስለ ሃይማኖት ተከራከረው። መኮንኑም ስለተበሳጨ ቅዱሱን በረዝም ጦር ጎኑን ወጋው። ዘለፈ ብሎ ነፍሱን ሰጠ። ሕዝበ ክርስቲያኑን በድብቅ ወጥተው የቅዱሱን ስጋ ሽቶ ቀብተው ከዝማሬ ጋር ገነዙት። የጓደኛው እናት ቅድስት ሶፊያ መጥታ ወደ ሶሪያ ወስደዋለች። ተወዳጁ ኃያል ክቡርና መልካም ሰው ማር ገላውዲዮስ ሰማዕት በሆነባት በዚህች ዕለት በመላው ኦርቶዶክሳውያን ይከበራል። አምላካችን የቅዱሳኑ መንኖ ጥሪት፣ ትዕግስት፣ ጸጋ፣ በረከት ያሳድርብን፣ አሜን። ሰኔ 11 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አንድ ማር ገላውዲዮስ ሰማዕት፣ ሕይወቱ መላእክትን የመሰለ። ሁለት 1088 ሰማዕታት የቅዱስ ገላውዲዮስ ማህበር። ሶስት አባ ክሩዳን ሊቃነ ጳጳስ። አራት እናታችን ቅድስት ክርስቶስ ክብራ ኢትዮጵያዊት የአቡነ በጸሎተ ሚካኤል እህት። አምስት የጌታችን የኢየሱስ ክርስቶስ ቅዳሴ ቤቱ ግብጽ። ወርሃዊ ቅዱስ ያሬድ ካህን። ሁለት ቅዱስ ፋሲለደስ ሰማዕት። ሶስት ብፁዓን ኢያቄም ወሐና። አራት አቡነ ሐራ ድንግል ጻድቅ። የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ፣ ደስ አሰኘውም የምትላቸውም ዓመታት ሳይደርሱ ፀሐይ ጨረቃና ከዋክብትም ሳይጨልሙ አፈርም ወደ ነበረበት ምድር ሳይመለስ ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪን አስብ። ሰባኪው ከንቱ ከንቱ ሁሉ ከንቱ ነው ይላል ሚክያስ ምዕራፍ 12 ከቁጥር 1 እስከ 9። ወስብሐት ለእግዚአብሔር። ፍቅር ያገብረኒ ከመ እነግር ዜናሆሙ ለቅዱሳን። የቅዱሳንን ዜና ሕይወት እንድናገር ፍቅር ያስገድደኛል። አባ ጊዮርጊስ ዘጋስጫ መጽሐፈ ሚስጥር።